ይኸው አሁን ክትፏችን ደርሶ ይሄንን ይመስላል። ይሄንን ክትፎ እንዴት እንደሰራሁት ሙሉውን ቪዲዮ አሳያችኋለሁ ማለት ነው። እስከ መጨረሻው አብራችሁን ቆዩ። ሰላም ሰላም፣ በመላው ዓለም ለምትገኙ ለሀገራችን ልጆች በሙሉ እንዴት ናችሁ? ሰላም ናችሁ? እኛ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን፣
ጭውውቶችን፣ ግጥሞችን፣ የተለያዩ አይነት ምግብ አሰራሮችን፣
decoration ኦችንና የተለያዩ የጌጣጌጥ አሰራሮችን
እንዲሁም አገርኛና ዓለም አቀፋዊ ትኩስ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? Subscribe በማድረግ የቻናላችን ቤተሰብ ይሁኑ። ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሷችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛለን።
አሁን በቀጥታ ወደ ቪዲዮአችን እንሂድ። ተከታተሉን። መልካም ቆይታ።
የሚያስፈልጉን ነገሮች የተፈጨ ስጋ ያስፈልገናል። በመጀመሪያ ቅቤ፣ ኮሮሪማ፣ ሚጥሚጣ፣ ጨውና ትንሽዬ ሀብሽ ያስፈልገናል ማለት ነው። እና እነዚህን ነገሮች ተጠቅመን ክትፎ እናዘጋጃለን ማለት ነው። አሁን በቀጥታ እንዴት እንደምንሰራው አብረን እንሰራዋለን ማለት ነው። ወደ ስራው እንግባ። አሁን መጀመሪያ ስጋው ማለት ነው ከምንም ከደም ነፃ መሆን መቻል አለበት እና ስጋውን እንደዚህ እያደረግን በ paper towel ደሙን ማውጣት መቻል አለብን ማለት ነው። ደም ካለው ስጋው አይጣፍጥም ክትፎ። ስለዚህ ደሙን በደንብ አድርገን ማድረቅ መቻል አለብን። አሁን የኔ ብዙ ደም የለውም፣ ግን የተወሰነች ይኸው እንደዚህ ስጠራርገው ስላለው ሙሉ ለሙሉ ደሙን ማውጣት መቻል አለብን እና እንደዚህ እያደረግኩኝ ደሙን አወጣዋለሁ ማለት ነው በቅድሚያ። ከዛ በመቀጠል ወደሚቀጥለው procedure እንሄዳለን ማለት ነው። ግን ደሙን በደንብ ማድረቅ ስላለብኝ ይኸው እንደዚህ እያረኩኝ paper እየቀያየርኩ በደንብ ደሙን አወጣለሁኝ ማለት ነው። እኔ ቀድሜ አሁን አሪፍ ይመስላል፣ ደህና ነው፣ እየደረቀ ነው። መጀመሪያም ብዙ የለውም፣ ግን አንዳንድ ስጋ ደም ይኖረዋል እና አሁን በቃ ደሙን ስላጣራሁለት በቀጥታ ወደ ስራው እንገባለን ማለት ነው። ምንድነው ስራው? ያው እነዚህን ነገሮች መደባለቅ ነው። እንዴት እንደምንደባልቀው አሳያችኋለሁ። እዚህ ጋር ይኸው መጥበሻ አለኝ። ቅቤን አድርግና በመጀመሪያ ትንሽ እሳት አድርጋለሁኝ ማለት ነው። በጣም ትንሽ power ነው ማድረግ ያለባችሁ፣ ምክንያቱም ስጋው መብሰል ስለሌለበት ማለት ነው። እና አሁን ኮሮሪማ አድርጋለሁኝ። ሁሉንም ነገር እንደምትፈልጉት እና ሚጥሚጣ የምትፈልጉትን ያህል ነው ማድረግ ያለባችሁ ማለት ነው። ትንሽ ጨው ያው ሚጥሚጣ ላይም ስለሚኖር ብዙ መደረግ የለበትም እና ሀብሽ ደግሞ በጣም ትንሽ ነው የምናደርገው፣ ምክንያቱም ይመርብናል። ስለዛ በጣም ትንሽ አድርገን እንትን ሽታም ስለሚኖረው ደስ ይላል ሀብሽ ማለት ነው። እና ከዛ በመቀጠል አሁን ይኸው እንደዚህ በደንብ አድርገን እንትን እናደርጋቸዋለን፣ እንቀላቅላቸዋለን። አሁን ትንሽ እሳት ነው ያለኝ፣ ቅቤውን የሚያቀልጥ ያህል ማለት ነው። እና እንደዚህ በደንብ አድርጌ ከቀላቀልኩኝ በኋላ አሁን ቅቤ ቀልጧል፣ ስጋዬን ጨምራለሁ ማለት ነው። እና ስጋችንን እንደዚህ እንትን አድርገን እንጨምራለን። ከዚህ በመቀጠል ምንድነው የምናደርገው? በጣም ቀስ ብለን ነው አሁን እንትን የምናደርገው ማለት ነው። ረጅም ሰዓት ይፈጃል። በደንብ መታሸት መቻል አለበት። እኔ የምሰራው በማንኪያ ነው። እንግዲህ አንዳንድ ሰው በግላቭም የሚሰራ አለ። ያው ሲበላ ደስ የሚለው ሌላ ሰውም ሲበላው ደስ የሚለው በማንኪያ ብንሰራው ነውና ለዛ ነው እኔ ማንኪያ የምጠቀመው ማለት ነው። እና እንደዚህ ሽት እያደረግኩኝ ቀስ እያልኩ ነው እኔ የማዋህደው። በዛ ላይ ደግሞ እሳት ማብዛት የለባችሁም። እሳቱ ከበዛ ይበስልብናል። ከዛ በመቀጠል ደግሞ ልክ እንደዚህ በምንቀላቀልበት ሰዓት እጃችን የሚያርፍም ከሆነ ልክ የተወሰነው ፓርቶ ሊበስል ስለሚችል እንዲህ በፍጥነት በደንብ አድርገን ማዋሃድ መቻል አለብን ማለት ነው። እና በጣም ጣዕሙ የሚመጣው ሲታሽ ስለሆነ በደንብ መታሸት ይፈልጋል። እና እኔ ሙሉ የሰራሁበትን ነው እንግዲህ ሙሉ ቪዲዮ ነው ማሳያችሁ። ይሄ ክትፎ መቼ ነው የሚበቃው፣ እንዴት ነው የሚበቃው የሚለውን ሙሉን አሳያችኋለሁ።
ልክ እንደዚህ በደንብ አድርገን እያሸን አሁን የሚያንሰው ነገር ሊኖር ይችላል። እሱን እየጨመርን ማለት ነው፣ እየቀመስን የሚያንሰውን ነገር እየጨመርን ምርጥ ክትፎ መስራት እንችላለን ማለት ነው። ይኸው እንደምታዩት ነው፣ ልስልስ እያለ ነው የሚሄደው። መጨረሻ ላይ ምርጥ ነው የሚሆነው በደንብ አድርገን እንደዚህ ምናሸው ከሆነ ማለት ነው እንጂ ዝም ብሎ ቀላቅሎ ማውጣት ይቻላል። ሆኖም ግን አሁን አሪፍ አድርገን ለመስራት በደንብ አድርገን እንደዚህ ማሸት መቻል አለብን ማለት ነው። አሁን ብዙ ጊዜ ሰዎች በግላብ ሲሰሩ እንትን አይልም፣ አያደክምም። ይሄ ግን በጣም እጅ ያደክማል እንደዚህ በማንኪያ ሲሆን ማለት ነው። ግን ብዙ ጊዜ ብዙ ቦታ አይቻለሁ ሰዎች እንደዚህ በማንኪያ የተሰራና በግላብ የተሰራ ሲመረጥ የመጀመሪያ ምርጫ ያው የማንኪያው ስለሆነ ማንኪያ ከቻላችሁ ብትጠቀሙ አሪፍ ነው ብዬ ነው የማስበው ማለት ነው። ተለቅ ያለ ማንኪያ መጠቀም ይቻላል፣ በደንብ እንዲያዋህድልን ማለት ነው። እና እንደዚህ እያደረጋችሁ በደንብ ነው እንግዲህ ማልፋት። ብዙ ጊዜ እንግዲህ የሚበሉ especially ደግሞ የኛ የኢትዮጵያውያን ምግቦች ወጥም ሲሆን በደንብ መቁላላት ይፈልጋል። ብቻ አብዛኛው ምግባችን በደንብ ሲሰራ ነው ጣዕሙ የሚወጣውና ልክ አሁን እንደዚህ በደንብ አድርገን እያሸነው እያሸነው ስንሄድ የትኛውም የቅመም ጣዕም አይወጣም። ክትፎ ግን በጣም አሪፍ ነው የሚሆነው፣ ሁሉም የሚወደው አይነት ማለት ነው። ይኸው እንደዚህ እያሸነው እያሸነው ስንሄድ ይሄን የምታዩትን ይመስላል። በደንብ እየለሰለሰ ነው የሚሄደው። የዛ ነው ያህል ደግሞ ቅመማ ቅመሙንም ከራሱ ጋር ያዋህዳል ማለት ነው። ምክንያቱም ጥሬ ስጋ ስለሆነ የስጋው ጣዕምም አይወጣም፣ የቅመሙ ጣዕምም አይወጣም። ይኸው እንደምታዩት በደንብ እየለፋ ነው እንግዲህ ያለው ማለት ነው የኔ ክትፎ። እና እንደዚህ አድርጋችሁ በደንብ አሽታችሁ ከሰራችሁት የማይጣፍጥበት ምንም አይነት ምክንያት የለምና እንደዚህ አድርጋችሁ ስሩ ብዬ ለማለት ነው እንግዲህ እኔ የምወደው። ሙሉ ቪዲዮ እንግዲህ እንደነገርኳችሁ የኔ ክትፎ ገና ነው፣ አልበቃውም። ሲበቃው እንግዲህ ሳወጣው ነው ማሳያችሁ ማለት ነው። ተከታተሉት። ምርጥ እየሆነ ነው ይኸው። አሁን ይኸው ክትፎዬ የኔ በቅቶታል ማለት ነው። ስለዚህ አሁን ሸክላዬ ላይ ከማድረጌ በፊት ሸክላዬ ላይ ቅቤ አደርግበትና እንዳይዝ ማለት ነው። እና በቀጥታ ሸክላዬ ላይ አድርጌ ደግሞ እንዴት እንደማስተካክለው አሳያችኋለሁኝ። ያው የምታዩትን ይመስላል። በጣም እኔ እንግዲህ አሪፍ አድርጌ የሰራሁት ነው የምለው። ደግሞም በጣም አሪፍ አድርጌ ነው የሰራሁት። እንዳያችሁት ነው እንግዲህ ሳሸው የነበረው ማለት ነው። ከታሸ ደግሞ ምርጥ ነው የሚሆነው። እና እንደዚህ ስናስቀምጥ በደንብ አስተካክለን ካስቀመጥን በኋላ እንትን እንዲልልን ማለት ነው፣ እንዲያምርልን አንደኛ ውበት ይኖረዋል። ሁለተኛ ነገር ደግሞ ስናስተካክልም አያስቸግረንም ስናስቀምጥ በደንብ ካስቀመጥ ነው። እንደዚህ አድርጋችሁ ታስተካክሉታላችሁ ማለት ነው። እንዲህ ነው እንግዲህ የላችሁ ክትፎ ማለት። እንደዚህ ጫፍጫፉ እምር እንዲል በማንኪያ እንደዚህ አድርጋችሁ ማስተካከል ትችላላችሁ። እዛ ቅርጽ እናወጣለታለን ማለት ነው።
ያው እንግዲህ አለቀለት ክትፎዬ ይሄንን ይመስላል። እኔ በጣም ወድጀዋለሁ። እንደምትወዱት ባለሙሉ ተስፋ ነኝ። እንደዚህ አድርጋችሁ ስሩ እላችኋለሁ።
እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበረ። ቪዲዮአችንን ከወደዳችሁት share
Like፣ እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።
መልካም ጊዜ።
እንወዳችኋለን፣ እናከብራችኋለን።
እንወዳችኋለን፣ እናከብራችኋለን። Bye bye።
Bye bye።